ችግኞችን ከመትከል ባለፈ እስኪጸድቁ ድረስ መከታተል እንደሚገባ በቀዳማዊት እመቤት ጽሕፈት ቤት አማካኝነት በተዘጋጀው የችግኝ ተከላ መርሃ ግብር የተሳተፉ ገለጹ። በዚህ መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ፣ ቀዳማዊ እመቤት ወይዘሮ ዝናሽ፣ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለን እንደዚሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝቷል። በአዲስ አበባ ሲኤምሲ አካባቢ በተካሄደው በዚሁ መርሃ ግብር ላይ የአካባቢው ነዋሪዎችና የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ተከታዮችም ተሳትፈዋል። ተሳታፊዎቹ ችግኝ መትከል ብቻ ሳይሆን መንከባከብ ይገባል ነው ያሉት።
ሙቀት ያለበት ሁኔታ አለ። ስለዚህ ህብረተሰቡም ወጣቱም አሁን እየተደረገ ያለውን የችግኝ ተከላ እንደ አንድ አብዮት ይዞ ማለት ነው በዚህ ረገድ ሰፊ ስራ መስራት እንዳለበት ይሰማኛል።
ሁሉም ሰው ቢችል በያለበት በአካባቢው space ካለ ቢተክል ጥሩ ነው። ምክንያቱም አይተህ ከሆነ መኪና እየበዛ ነው፣ የመኪና ጭስ አለና የአየር ብክለት ከተማችንን ከጊዜው ወደ ጊዜው እየበከላት ነው ያለው።
ሁሉም በየአካባቢው ለሀገር ገጽታ፣ ለአካባቢ ገጽታ ሁሉም ሰው ይሄንን ነገር ተባብሮ ቢያደርገው ከተማችን አዲስ አበባችን፣ ክልሎችም ሁሉ አረንጓዴ የሚሆኑበት ሁኔታ ይፈጠራል ብዬ አስባለሁ።
መትከሉ ሳይሆን ለምቶ አካባቢው አየር ንብረት ውስጥ ተስተካክሎ በየአካባቢው ማለት ነው ለመዝናኛ recreate ለማድረግ ለማረፊያ ቦታ እስከሚደርስ ድረስ ያው ሁላችንም ኃላፊነት አለብን።
ከተማችን ይሄ ነው የሚያስፈልጋት የሚባል ነገር አይደለም። በጣም ብዙ ነው የሚያስፈልጋት። አረንጓዴ area ዎች በጣም ያስፈልጋሉ። በየመንገድ ዳር ዳር ራሱ መትከል አለብን። ለመናፈሻ የሚሆን ራሱ በየአደባባዩ ላይ እንደዚህ አይነት ነገር ቢቀጥል በጣም ደስተኞች ነን። እኛም ለመተባበር ዝግጁ ነን።
የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የችግኝ ተከላው ከተማዋን አረንጓዴ ከማልበስም አልፎ ለወጣቶች የስራ ዕድል ይፈጥራል ብለዋል።
1 ቢሊዮን ችግኝ ለመትከል ስታስብ ስንት ቢሊዮን ብሮችን እንደምታፈስም ጭምር መታሰብ አለበት። አንደኛ ከተማን ያስውባል፣ ሁለተኛ ወጣቶች የስራ እድል ይሆንላቸዋል። ሁለተኛ ደግሞ እንደዚህ ሰዎች አንድ ላይ ሆነው ደስ እያላቸው ይተክላሉ። ክቡር ጠቅላይ ሚኒስትሩም ቀዳማዊ እመቤቱም ከኛ ጋር ናቸው። አዲስ አበባችን በዚሁ ልክ እየገነባን እየተከልን እየገነባን እየተከልን እንሄዳለን ማለት ነው።
ችግኞች ከተተከሉ በኋላ የሚፈለገው ውጤት እስኪመጣ ድረስ እንክብካቤ ሊደረግ እንደሚገባም ነው ምክትል ከንቲባው የተናገሩት።
ዋናው ችግኝ መትከል ማለት ከመትከል እስከ ማደግ፣ እስከ ማሳደግ፣ እስከ መንከባከብ። ምክንያቱም መትከል ብቻ በቂ አይደለም ማለት ነው እና ሁላችንም የተከልነውን መንከባከብ አለብን። በተለይ ይሄኛው አካፋይ መንገድ ላይ የተከልንበት ዋናው ምክንያት በዚህኛው ከአደባባይ ወደ ታችም እንደዚህ እንተክላለን። እዚያ አካባቢ ያሉ ማህበረሰብ ነው ይሄኛውን ያስተባበረው። ከቀዳማዊ እመቤት ጽሕፈት ቤት ጋር ሆኖ ነው ያስተባበሩት። ከተማ አስተዳደሩ አለበት። ስለዚህ ይሄኛውን የተከለው ሰው ሙሉ በሙሉ ይንከባከባል፣ ያድጋል ማለት ነው። ስለዚህ ሁላችንም በተከልን ቁጥር መንከባከብ አለብን ማለት ነው።